ዝምድና ያንተ ዝምድና የሚባል ነገር የለም።
እኔ አላውቀውም እንዴ ጭራሽ በዚህ ልክ ምን ነው
አላውቀውም። ምን ሆነህ ነው ይሄን ያክል የወረደ አስተሳሰብ ነው እንዴ ያለ? እንሂድ ተባልክ አይደለ? እንሄዳለን በቃ አለቀ።
እንሄዳለን፣ ግን እናትየውን ይዘን እንሂድ ነው እያልኩ።
ስለ እናትየው ምን አገባ? ልጁን አይደለ የፈለከው?
ልጁን ነው፣ ግን ደግሞ እናትየዋንም ማየት ፈልጋለሁ።
ምን አገባህ?
ለመሰለህ እሺ ልንገርህ አይደለ?
በስተውብህ ነው። ለማረጋገጥ ነው።
ልንገርህ፣ እውነታውን በደንብ እንዲገባትና በደንብ አረጋግጣ እንድትሄድ ስለምፈልግ ነው ዛሬ ሩታ ማለት ነው። ሁሉንም ነገር በደንብ አውቃ እንድትሄድ ስለምፈልግ ነው።
ዲኤንኤ መርመር እናቱ ጋር ወስጄ በስጥግ ድረስ አዋርዳለሁ። ችግር የለውም። ለመዋረድ ይሄን ያክል
ነው ሩታ፣ እግዚአብሔር ነው የምልሽ። ከዚህ ቀን ጀምሮ ከዚህ በኋላ አልታገስሽም።
ያው አሁን ቀረብ በሉልን ብሎ እሱ ወዳለበት ቀረብ ብለንለታል። እስኪመጣ ድረስ እየጠበቅነው ነው። ያው የሚለውን ነገር ለመስማት
በጣም በጣም ጓጉቻለሁ።
እኔ ራሱ በጣም ነው የጓጓሁት።
ሩታዬ ምንም እንዳትደነጋገጭሽ፣ ምንም የሚያስፈራሽም ነገር የለም። እሱ ይምጣ፣ ከዛ የሚለውን እንሰማለን። ገብቶሻል? ምንም simple የሆነ ነገር ነው። By the way ይሄ decision make የማድረግ ጉዳይ ነው። ወደ ውሳኔ መግባት ጉዳይ ነው። በቃ አያስፈልግሽም። ይሄ ሰው life ሽ ላይ የሚያስፈልግ ሰው አይመስለኝም ከዚህ በኋላ።
አዎ
አይደለም አቡሻ፣ አንተ ጓደኛው ነህ፣ ትሸፍናለህ።
እንዴት ነው የምረሳው? እኔ እኮ ነው የተበደልኩት። እንዴት ነው የምረሳው? አንተ እኮ ምንም አልደረሰብህም። አንተ እንደ ቀላል እርሺው ልትለኝ ትችላለህ። ገባ? እኔ ግን እየተጎዳሁ ነው ያለሁት። ገባ?
ውሻ አድርገህ ስታባራ ዝም አልኩ። ይሄን የመሰለ ልጅ ደብቀህ በእሷ ህይወት እንድትጫወት ግን አልፈልግም። ይሄን ደበክ። ከዚህ በላይ የደበቅከውን ነገር በምን እናውቃለን?
ሩታ ማመን ያለማመን ያንቺ ድርሻ ነው። እኔ ግን ምንም አይነት ልጅ የለኝም። እነሱ የሚሉሽ የሚያወሩሽ ነገር በሙሉ ውሸት ነው። እኔ ልጅ የለኝም ሩታ። ከዚህ በላይ በምን አማርኛ ላውራሽ? ምንም አላቅም። ስለዚህ ልጅ
ማስረጃው የመጣ ነገር እንደዚህ ከካድክ
እንሂድና ዲኤንኤ እናስመርምረው። ከዛም በኋላ እውነቱ ማጋር እንዳለች ልጅ ትረዳ።
የትም እንሄዳለን።
ይሄ ነገር ውሸት ከሆነ ግን ማለት ነው።